ካሳለፍኳቸው ምርጥ ጊዜያት ሁለት ደስ የሚሉኝ ድሮ ከስራ ስገባ አንተ ያለህበት ክፍል ገብቼ ላንተ። ሰላም ሰላም ውዶችዬ፣ እንዴት ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ሁሉ ሰላም ነው? እኔ ጋ ሁሉ ሰላም ነው፣ እግዚአብሔር ይመስገን። አንዲት ጽሑፍ ያነበብኳት ለሁላችን የምትጠቅምናት እና አንዴ ላንብላችሁ ማለት ነው። ልብ ብለው ይህ ቀን ስህተት ያንብቡ። ወጣት ልጅ ሚስቱን ሊያገባ በዋዜማው እለት ሽር ጉድ ላይ ሲል እናት ድንገት ከዚህ ዓለም በሞት ተለየውና የሰርጉን ፕሮግራም ወደ አመት አዘዋወረው። የማይረሳ የለምና ያ ቆጠሮ ቀን አመቱን አክብሮ በቃ አለ። ልጁም የሚፈልጋትን ሴት አገባ። ያን ጊዜ አባት በባዶ ቤት ብቻውን ሊቀሩ ተገደዱ። ምክንያቱም ባለቤታቸው ከሞተች በኋላ ከዚህ አንድ ልጃቸው ሌላ ምንም አልነበራቸውም። ልጁም ከአዲስ ሚስቱ ኑሮ ጀመረ። ልጁ አንዳንዴ ሚስቱን ይዟት አባቱን ሊጠይቅ ይመጣል። አንዳንዴ ደግሞ እሱ አባቱን ጠይቆ እስከሚመለስ እሷ ቤተሰቦቿ ዘንድ ትጠብቃለች። ብዙ ጊዜ የእሱን ቤተሰቦች ብቻ እንዲጠይቁ ተስገድደው ነበር። በዚህ መልኩ 5 ዓመት ተቆጠሩ። በዚህ ልጅ እኚህ ምስኪን አባት በእርጅና ላይ በሽታው አደከማቸው። የአባቱ ሁኔታ ያሳስበው ልጁ አባቱን ቤት ሊወስዳቸው እና ሙሉ እንክብካቤ እንዲደረግላቸው ሲጠይቃቸው የልጁ ሚስት ዘንድ ተቀባይነት የሌለው እንደ እንግዳ እንዳይሆኑ ስለሰጉ ጥያቄውን አልተቀበሉትም። ከዚያም የረዥም ጊዜ የልጆቿ ወጡና ልጠይቃቸው ብሎ እጁን እንዲሰጥ አደረጋቸው። ልጆቹም ቤት ቀሩ። ዘመናቸው ሊያጠናቅቁ ብቅ አሉ። ይህን ጊዜ ልጃቸው ሚስት ደስታ ራቃቷ ሁለት አይነት ምግብ ማበሰል ጀመረች። ለሽማግሌው በግድ ለሽንት ትሰራና በግድ ትሰራና ታቀርባለች ነበር። አባት ምግቡ ብቻቸውን መብላት ቢከብዳቸውም እንኳን ከልጆቹና ከልጁ ልጃቸው አብረው መብላት አትፈቅድላቸውም ነበር። የሚስቱና የቤቱ ሁኔታ ተናግራት የሆነበት ልጅ በሁለት ማዕበል ውስጥ ሆኖ ይዋጥ ጀመረ። ከአባቴ ልሆን ወይስ ከሚስቴ? ይህን ጊዜ ሚስቱን አንድ ሀሳብ ሰነዘረች። ለምን ሚስት አናመጣላቸውም? እነሱም ትንከባከባለች፣ እኛንም እንገላገላለን አለች። ልጁም በዚህ እድሜያቸው አግብቶ መኖር እንደማይችሉ ስላመነ አንድ አማራጭ ፊቱ ላይ ድቅ አለላት። አረጋውያን መቆያ ሰው የሌላቸው ሽማግሌዎች የሚኖሩበት ድርጅት ውስጥ ለመውሰዳቸው ወሰኑ እና ይዛቸው ሄዱ። ልጁም ለዘመናት አብሯት የኖረው የገዛ አባቱን በገዛ እጁ ገብቶ ማያውቅበት ግቢ ውስጥ አስገብቶ እንባውን እያፈሰሰ ተመለሰ። አባቱን እዚህ ግቢ ውስጥ ካስገባቸው በኋላ በሳምንቱ ሊጠይቃቸው ወደ ግቢው ሲገባ አባቱ በብጣሽ ወረቀት መልእክት አስቀምጦላታል። ከዚህ ዓለም በሞት ተለይተዋል። መልእክቱ እንዲህ ይል ነበር። ልጄ፣ ካሳለፍኳቸው ምርጥ ጊዜያት ሁሌ ደስ የሚለኝ ድሮ ከስራ ስገባ አንተ ያለህበት ክፍል ገብቼ ላንተ መጫወቻና ጣፋጭ ነገሮች ስሰጥህ ነበር። ልጄ፣ ካሳለፍኳቸው ምርጥ ጊዜያት ሁለት ደስ የሚሉኝ ዋና ላስለምድህ ግድ ውስጥ አንተ ተሸክሜ መዋኝበት ጊዜ ነበር። መዋኝበት ጊዜ ነበር። ልጄ፣ ካሳለፍኩት ምርጥ ጊዜያት ሁለት ደስ የሚሉኝ አንተ ሕፃን እያለ ቢሮ ይዤ ሲሄድ አንተም ቢሮ ውስጥ የምትቀምጠኝ ወረቀት ስትቀድድና በፍቅር ፈገግ እያልኩ የምመለከት ጊዜ ነበር። ልጄ፣ በህይወቴ ካሳለፍኳቸው ምርጥ ጊዜያት ሁሉ ደስ የሚለኝ ላንተ የምትፈልገውን ሁሉ ልብስ ልገዛ በኪሴ ያለውን ብር በጠቅላላ ስወጣ እና አምሮብህ እኔ ደግሞ የተቀደደ ልብስ ስለብስ ነበር። ልጄ፣ አሁን እኔ አንተ አልወቅስህም። ነገር ግን በእንባ ተሞልቼ ይህንን ምጽፍልህ የኔ መጨረሻ እንዲህ ይሆናል ብዬ አስቤ ስለማላውቅ ነው።
በህይወቴ መጨረሻዬ ባንተ እቅፍ እንደሆን ነበር ምኞቴ። ወደ አባትህ እንባ እንድጨርስ እንባውን እየፈሰሰ ጸጸት ተሸክሞ ወጣ። ሰላምና ፍቅር ለሁሉም። እና የልጅ የአባት ፍቅር ይለያል። ስለዚህ እኔ እንደዚህ ታደርገኛለህ ብዬ አንድ ቀንም አስቤ አላቅም። ልጄ እኔ እኮ የቀን ስራ ሰርቼ ከዚህና ከዚህ ብዬ ነው ያሳደግኩ። እናትህ እኮ ታውቃለህ፣ የሰው ልብስ አጥባ የሰው እንጀራ ጋግራ ነው ያሳደገችህ። እኛ ግን ይህ አልነበረም መልሱ። ልጄ የሁል ጊዜ ጸጸት ካንተ አይወጣም። አባትህ ነኝ። ቢያንስ እኔ መጥፎ ቢሆንም መጥፎ አይደለሁም። መጥፎ ቢሆንም እንኳን እንደዚህ ለአባት መጨከን የለብህም። አሁን ያገባሃት ሚስት እኮ የልጅ እናት፣ የልጆች እናት፣ የልጆች አባት ለመሆን ነው። ነገ አንተ ምን መልስ አለህ ለአባትህና ለእናትህ እንደዚህ ያደረግከው? ነገ አንተ የወለድኳቸው ልጅሳ ምን አይነት ጸጸት ነው የሚፈጥርልህ? እኔ ላንተን ስወልድ በጣም ደስተኛ ነበርኩ፣ ጓጉቼ ነበርኩ። እንደተወለድክልኝ ደግሞ በጣም በጣም እንባዬም መቆጣጠር አልቻልኩም። ምን ሆነህ ነው? ልጅ እኮ ነው የተወለደው፣ ለምን ታለቅሳለህ እስከሚሉኝ ድረስ ነው ያለቀስኩት አንተ ስትወለድ። ከተወለድክ በኋላ ደግሞ አንተን ለብሰህ፣ አንተን በልተህ፣ አንተን ጠግበህ ስታደር እኔ ጦሜን ነው የማድረው። ልጄ ብቻ በልቶ ይደር እንጂ እኔ ችግር የለብኝም በማለት ያንተን ፍላጎት ለማስሞላት፣ ያንተን ልብስ ለመግዛት፣ ያንተን ጫማ ለመግዛት፣ ያንተን ደብተር ለመግዛት የትም የትም ገብቼ እንደማመጣው እኔና እግዚአብሔር ነው ማቀው። እናትህ ላንተ የሰው እኩል ለማድረግ፣ ልብስ ለመግዛት፣ ጫማ ለመግዛት፣ የፈለግከው ነገር ለማድረግ የሰው እንጀራ እየጋገረች፣ የሰው ልብስ እያጠበች፣ እሷም እናትህ ከማንም ቆንጆ ናት፣ ግን ከሰው በታች ሆና የሰው ቤት ሰርታ፣ የቀን ስራ ሰርታ እንደ ወንድ እኔም እንደ አባት የቀን ስራ ሰርቼ ቢሮ ይዤ ሄጄ እኔ አንተ የፈለግከው ነገር አሟልቼ ነው ያሳደግኩ። አንተ ግን እንደዚህ አድርገህ ከበጎ የሚሰሩት ድርጅት ውስጥ ወስደህ ጣልከኝ። እንዴትስ አስቻለ? እንዴት በአባት እንደዚህ ትጨክናለህ? ልጄ ነገ እኮ አንተ ያደረግከኝ እጣ ፋንታ ልጆቹ ላንተም እንደዚህ ያደርጉሃል። እኔ ግን ምንም አልልም ልጄ፣ ሁሌም ግን እያለቀስኩ ነው የምትኖረው። ጸጸቱም አይወጣልህም። የዘላለም ጸጸት ይሆንብሃል። ልብ ብለህ አንብበው ልጄ። የኔ እምባ የፈሰሰው አንተ ጋር ነገ እንዲደርስ አልፈልግም፣ ግን ሁሉም በእግዚአብሔር ዘንድ ታገኘዋለህ። የኔ እምባ አሁን የፈሰሰው ትናንትና እኔ አንተን ለማሳደግ ስንት ነገር ስንት መስዋዕት ከፍዬ ነው ያሳደግኩ። ጎረቤት የለበሱት አልብሼ፣ ጓደኞቹ የበሉት አብልቼ፣ ጓደኞቹ ያደረጉት ጫማ ገዝቼ፣ ቦርሳ ገዝቼ ላንተ ያልሆንኩት ነገር የለኝም። አባቴ የእከሌ ልጅ እኮ እንደዚህ አለ፣ የእከሌ ልጅ እኮ እንደዚህ ገዛ ስትለኝ እኔ የሰው አይቼና የራሴን ያሰብኩት ካላደረኩ ልጄ እንቅልፍ አይመጣኝም ነበር። የአባትህ ነገር ታውቃለህ። አንተ ግን ይሄ በማድረግህ እግዚአብሔር መልስ ይሰጥሃል። እኔ ግን ላልመለስ ለወትሮ ዘላለም ሄጃለሁ። አንተ ግን ልቦና ይስጥ። እኔ ምንድን ነው ያደረጉት ያልክ ከእንግዲህ በኋላ ምን አይነት ኑሮ እንደምትኖር ያው የአባት ልቅሶ የአባት እንባ ጥሩ እንዳልሆነ ይረዳሃል። ስለዚህ እኔ ልጄ ምንም አልልህም። ለእኔ ያሰቃይተኛል፣ የሰው ፊት አሳይተኛል። እናትህ ግን የሁላ ነገር ሳታይ ሄደች። ለእናትህም ሌላ መልስ አልነበረም፣ ይህ ነው። እናትህም እንደኔ ነው ያሳደገች። ለእኔ ይሄ እያልከኝ ይሄ ከበጎ ስራ ወስደህ የጣልከኝ ለእናትህም እንደዛ ነበር። ግን እኔ ከእናትህ በፊት ብሞት ደስ ይለኝ ነበር። ምክንያቱም እናትህ ይሄ ሁላ ነገር ይሄ ሁላ እንባ ይሄን የፈሰሰው እትታይልኝ እፈልግ ነበር። እና ልጄ ልቦና ይስጥ። ልጆችህም አድገው ለቁም ነገር ያብቃቸው። የኔ ነገር ግን አይወራ፣ ለሁል ጊዜ ጸጸት፣ ለሁል ጊዜ ልቅሶ ነው። ልጄ አንተ ያደረግከው ነገር የሚስትህ ሰምተ ለአባትህ ይሄ ነገር የሰራኸው ነገ ደግሞ ለአንተ እንዲደርስ፣ ሚስትህ ደግሞ ለአባትህ ይህ ነገር የሰራህ ለእኔ ምን ዋስትነት አለ ብላ ነገ ከአንተ እንደምትርቅ አትዘነጋ። እኔ ግን ላልመለስ ሄጃለሁ። እና በጣም ነው የሚገርመው። ያው ለአባቱ የሚስቱን እየሰማ እነሱ ጋር ሊቀመጡ አልፈለገችም መሰል። ያው በጎ የሚሰሩት ድርጅት ወስዶ ባልና ሚስት ማለት ነው ለአባቱ ወስዶ እዛ ድርጅት ላይ አስገብተው ማለት ነው። እና ይሄ ደብዳቤ በጽሁፍ ነው ጽፈው ያስቀመጡት። እኔ ለምንድን እንደዚህ ታደርጋለህ? ያው እንዳነበብኩት እንደሆነ ብዙ ነገር አሳልፈው ነው ያሳደጉት ማለት ነው። አባትየው ብዙ ነገር አይቶ ነው ያሳደጉት፣ ግን እንዳሳደጉት እሱም አልሆነም ማለት ነው። ያው ያልሆነበት ምክንያት ይኖረዋል። ግን እግዚአብሔር ልቦና ይስጠን እንደዚህ አይነት ነገር ውዶቼ። እና ቪዲዮ share፣ like፣ comment እያደረጋችሁ አበረታቱኝ። ቤተሰብ ያልሆናችሁ ደግሞ ቤተሰብ ሁኑ። Bye bye። ወዳችኋል።